ቀጥሎ የምታደምጡትን ቪዲዮ አለመግባባት ብየዋለሁ። እናንተ ምን ትሉታላችሁ?
15 ህግ 1፣ ህጉን ስበሩት። ማህበረሰቡን አትስሙ። የተለመደውን ነገር ማድረግ አቁሙ። ከመንጋው ውጡ። ሰው ይደናገር፣ ሰው ይተቻችሁ፣ ሰው ያለቃቅስ፣ ሰው አብዳችኋል፣ ቀብጣችኋል ይበላችሁ። በዚህኛው በዚህ ከፊት ለፊታችሁ ባለው ዓመት ከአምላካችሁ በስተቀር ማንንም አትስሙ። እስከ ዛሬ የሰማችሁት ይበቃል። እስከ ዛሬ የጠፋችሁት ይበቃል። እስከ ዛሬ ለሰው ብላችሁ፣ ማህበረሰቡ ለፈጠረው ህግ ብላችሁ አለቃቅሳችሁ ውስጣችሁ ልባችሁ ኃይላችሁን ክዳችሁ የኖራችሁት ይበቃል። እባካችሁን ይሄንን አዲስ ዓመት አታባክኑት፣ ተጠቀሙት። እናንተ ውስጥ ያለውን ጀግና አውጡት። ህጉ ምንድነው? ህጉን አትስሙ፣ ስበሩት።
ከሁሉም በፊት ይሄ ነገር personal እንዲወሰድብኝ አልፈልግም። ስለዚህ personally እንዳትወስደው፣ እንደ professional ወይ እንደ ትልቅ ሰው ወይ ሌሎቻችሁም እንዳትወስዱት። በነገራችን ላይ ሰውን አትስሙ ላልከው ነገር፣ በነገራችን ላይ ሰውን ያለመስማትን ውጤት አሁን በአንተ እያየሁት ነው። Normally ሰውን የማይሰማ ሰው የሚሆነውን አኳኋን እየሆንክ ነው። Because አሁን ወፈፌ ነህ normally፣ ምንም no offense። አንደኛ ከፈጣሪያችሁ በስተቀር ማንም አትስሙ ምድር ላይ ማለት የፈጣሪ ሕግ አይደለም ምድርን የሚያስተዳድረው። በነገራችን ላይ ፈጣሪ ወንጀለኛ መቅጫንና የማህበረሰብን ደንብ፣ norm፣ ነውር፣ ለቅሶ፣ ሐዘን ይደረጋል አይደረግም ይሉኝታ የሚለውን ነገር set ያደርገው ፈጣሪ አይደለም። የሰማያዊ ዓለም ሌላ ነው፣ የምድራዊ ዓለም ሌላ ነው። አትዘባርቅ። በነገራችን ላይ motivational speech ማለት መቀላቀል ማለት መቻል አይደለም። ወንድ ከሆንክ በ logic ጀምረህ በ logic መጨረስ ነው። ሰውን አትስሙ፣ ህብረተሰብን አትስሙ፣ ስበሩት አልካል። የሆነ idea እየጀመርክ ነው። Premise ኡ ነው። Conclusion ኑን ልክ እንደዛው idea በ logic ተመርተህ ምክንያቱም እንዲህ ስለሆነ እንዲህ ስለሆነ ማለት ሲገባ በደካማ ጎን ሰው ላይ መግባት መሆኑ ነው። ከአምላካችሁ በስተቀር ማንም አትስሙ። ይሄ በጣም አሳዛኝና አሳሳቢ ነው። በነገራችን ላይ ማህበረሰብ ውጪ ከሆነ አንድ ሰው ጋጠወጥ ሁኑ እያልክ ነው አንተ literally። የማህበረሰብን ወግና ልማድና ደንብ የተለመደውን የማህበረሰብ አሰራር ካልሰማን ማንን ልንሰማ ነው? ማህበረሰብ መጥፎ አሰራሮችና ወጎች፣ ደንቦች አሉት። አዎ። ስለዚህ ጤነኞቹን እየሰማንና እየተከተልን መጥፎዎቹን እናጠፋለን ነው logic ኡ። ይሄ በጣም simple explanation ነው። መንገድ ላይ ጨርቁን እንደጣለ ሰው ሲጀመር ሰውን አትስሙ ብሎ ወጣቶችና ህፃናትን መስበክ ከእብደት የተናነሰ አይደለም። በነገራችን ላይ አንዳንድ ሰዎች መዘጋት አለባቸው ለተወሰነ ጊዜ ከራሳቸው ጋር እንዲታረቁ። ሰው ትችላላችሁ፣ ታውቃላችሁ ምናምን ሲላችሁ ጭብጨባ ሊያጠፋ አይገባም። በነገራችን ላይ ጭብጨባ እብድ ሊያደርግ አይገባም። ወፈፌም ሊያደርግ አይገባም። ጭብጨባ logical ሊያደርግ ይገባል። አንዳንድ ሰዎች በጭብጨባ ትሰክራላችሁ። በነገራችን ላይ 100 ሰው 200 ሰው ስላጨበጨበ ገንዘብ ከፍሎ ገብቶ ስላለ ታውቃለህ ማለት አይደለም። ከማህበረሰብ ውጪ አትኖርም። ማንም ከማህበረሰብ ውጪ አይኖርም። ክርስቶስም ምድር ላይ ሲኖር በማህበረሰብ ደንብና norm ነው የኖረው እያንዳንዱን ህይወቱን። አንተ የሰማይ አምላክን በስተቀር ከምንም እንዳትሰማ የከሸፈ ንግግር፣ እንደዚህ አይነት እብደት በአደባባይ በጣም ነው የሚያስጠላው። ትልቅ ስትባሉ እንደ ትልቁ ነው ወይ ትንሽ ከሆናችሁ ትንሽነታችሁን ማሳየትና ጥጋችሁን መያዝ ነው። ትንሽ ሰው ትልቅ ቦታ ላይ ሲሆን በጣም ያሳዝናል። በነገራችን ላይ who are you judge ለማድረግ ማህበረሰብን መንጋው የምትለው ማንን ነው? አንተ ከየት ነው የወጣኸው? አንተ በቅለህ ነው እንደነዛኞቹ ፓስተሮች መልአክ ነኝ ልትል ነው አንተ? ማህበረሰብን መናቅ የመጀመሪያው የማንነት መናጋት ችግር ነው። ማንነቱ የተናጋ ሰው ደግሞ ሌላን ሰው ሊያነቃ አይችልም፣ ሊያሳብድ ነው የሚችለው። ስለዚህ በዚያ potentially ማህበረሰብን ሊያሳብዱ የሚችሉ እብዶችን መንግስት መቆለፍ ነበረበት። ማሰር ሳይሆን እንድትታከሙ እንድታገግሙ ማድረግ፣ እንደዚህ ከገገማችሁበት እንድታገግሙ ማድረግ ነው ያለበት እና ያሳፍራል በጣም። ሰው እንዴት ትልቅ ሰው ሆኖ ልብስ ለብሶ መንገድ ላይ እየሄደ ህግ ጣሱ በ2015 ማንንም እንዳሰማ እስቲ ሰው ይናደድ ይበድ። ይሄ ነው የህይወት ዓላማ። ሰው ማናደድ ማሳበድ፣ ያሉትን ይበሉ፣ ውስጥ ያለውን አውጣው። ህብረተሰብን የማይሰማ ጋጠወጥ ውስጥ ያለውን ያዘው አባቴ እንዳታወጣው፣ እንገለዋለን ካወጣው። ምን ይላል እንደው